ሰላም ሰላም፣ ጤና ይስጥልኝ ውድ የቻናል ቤተሰቦች፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አዳዲስና አነጋጋሪ የሆኑ ቪዲዮዎች ናቸው። እስከ መጨረሻው ድረስ አብረን እናያቸዋለን። ለቻናላችን አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ።
ዋና እኔ አኩቻ ነኝ። ኢትዮ ፒዛን follow ያርጉና ይቀላቀሉ። ኢትዮ ፒዛ brand ambassador ስላደረገኝ ፒዛና በርገር በያላችሁበት ከቻረጋለሁ እየገማመጥ ነው፣ ፈታ እንላለን።
አኩቻ ከወደዳችሁት ኢትዮ ፒዛ ማድረግ ነው። Brand ambassador።
ይመቻችሁ።
ወላጆቹ በጦርነት የሞቱበት ሕፃን ማን ነው ሊያሳድገው የሚገባው?
አብይ።
ከእናትሽና ከአባትሽ ትእዛዝ የሚያበዛው ማን ነው?
ማሚ።
ምን ምን ታዛለች?
መስታወቱን አምጡልኝ ትላለች።
ለምኗ?
ለፊቷ። እሷ ከጎኗ መስታወት ከሌለ ታለቅሳለች።
ለምን?
እሷ መስታወት ልቧ ነው። በቃ መስታወት ትወዳለች።
ምን ለማድረግ ይጠቅማታል?
ፊቷን ታያለች፣ አንዴ ኩል ትቀባባለች። ለዛ ያስፈልጋታል ፊቷን ለማየት።
ይህ ከጀርባ የምትመለከቱት በሰሞኑን በማህበራዊ ሚዲያ ያጨናነቀው ወጣት ኤፍሬም ይባላል። ኤፍሬም እንደምታውቁት ከአድማስ ዩኒቨርሲቲ ከዚህም በፊት በዚህ በ December 20 ላይ የተመረቀ ሲሆን አሁን ደግሞ በ July ወር ላይ 2022 ከአዲስ አበባ ዩኒቨርሲቲ መመረቁ ይታወሳል። ነገር ግን አውቆ ነው፣ እንዲህ ነው እንዲህ ነው የሚባል ብዙ ብዥቶች አሉ። አንድ ነገር ልንገራችሁ። ኤፍሬም ከአዲስ አበባ ዩኒቨርሲቲ ሲመረቅ እንጨት ተሸክሞ መምጣቱ ለእናቱ ክብር መስጠቱ እንጂ የእናንተን GoFundMe የእናንተን እርዱኝ ጥያቄ አልነበረም። ነገር ግን እግዚአብሔር ሲመጣ፣ ቤታችሁ ሲመጣ ቤቱን በረጋግዶ ህይወታችሁን from the scratch እንደሚቀይረው ሁላ የእናቱን ህይወት እሱ በዚች አጋጣሚ ቀይሯል። ታዲያ ምኑ ላይ ነው ግሬታ? ኤፍሬም ብር ስጡኝ ብሎ አጨናነቃችሁ፣ gift ስጡኝ ብሎ አጨናነቃችሁ።
ምንድን ነው ሃይማኖትሽ?
ጴንጤ።
ጴንጤ።
አዎ።
ለምንድን ነው ቄስ ቤት የምትሄጂው?
የባለቤቴ ባለቤት ቄስ ነው።
ዘረኝነት ሆነ ሆነ መጨረሻ አሁን እቺ ሀገር በዚሁ ከቀጠለች መጨረሻዋ መውደቅ ነው፣ በቃ መጥፋት ነው።
እንዴ አሪፍ ላይ አይደል እንዴ ያለችው? አሁን በጣም አውሮፕላን ቁጥሩ ጨምሯል፣ ችግኝ በደንብ እየተተከለ ነው። ምን አጣን? ሁሉ ነገር አሪፍ ነው አይደል?
እሺ እኛ ተናርከን እንዴ እኛም እኮ ዜና እንሰማለን።
ወይ አባቴ። ኧረ ተው እኮ ዜና ላይ ታዲያ ጥሩ ጥሩ ነገር ነው የሚወራው። ምን ሰማችሁ?
ያልሰማውን ነገር ልንገርህ።
እስቲ ንገረኝ፣ ያልሰማሁትን አባትዬ።
እሺ አሁን በሀገራችን ላይ በሚካሄደው የዘረኝነት ሰዎች እየሞቱ ያለውን አልሰማክም?
ሰምቻለሁ። እሱማ በጣም ብዙ ሰው እየሞተ ነው።
አዎ።
በዚሁ ከቀጠለች ይቺ ሀገር ትወድቃለች የሚያስብል ነው ግን።
አዎ።
እንዴት?
ተከፋፈልን። ይሄ የኔ ነው፣ ይሄ ማንም እንዳይደርስብኝ፣ ይሄ እዚህ ቦታ ከመጣ የኔ ብሔር ያልሆነ ይገደል። እንደዚህ እርስ በርሳችን ተበላልተን ተበላልተን የውጭ ሀገራቶች ሲመጡ ማን ሊያግዘን?
እንደ አዲስ አበባ ያለ ከተማ ላይ ጦርነት ምናምን ስለማታይ ሰላም ነው ይመስላል መላ ሀገሩ።
ለአንተ ያለበት ቦታ ላይመስል ይችላል፣ ግን አሁን ወደ ወለጋ ምናምን ብትሄድ ያጋጥመሃል።
ምንድን ነው እየተካሄደ ያለው? አልገባኝ። እስቲ አስረዳኝ ሀገሪቱ ሁኔታ።
በሀገራችን ይሄ ዘረኝነት የሚለው ቃል መጥቷል።
እሺ።
ዘረኝነት ሲባል መከፋፈል ማለት ነው። እንትን ይጣላሉ ማለት ነው።
እሺ።
ለምትወዱት ሰው ውዴ ለማለት darling፣ sweetheart፣ sunshine፣ babe፣ honey።
ቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር፣ ሁለቱም ወዳቸዋለሁ፣ አከብራቸዋለሁ። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ።
እኔ ኦርቶዶክስ ነኝ።
እኔ ደግሞ ሙስሊም ነኝ።
እኔ መስጊድ አላቃጥልም።
እኔም ደግሞ ቤተክርስቲያን አላቃጥልም። አማራ ክልል ላይ ለተፈጠሩ ነገር ሙስሊሙም ክርስቲያኑም ጥፋተኛ አይደለም።
ፖለቲከኞች ወንበር ለመያዝ ሲሉ በሃይማኖታችን እየቀለዱብን ነው። የሚጫወቱት ቁማር ነው ይሄ። ስለዚህ እኛ የሙስሊሞችን መስጊድ አናቃጥልም፣ ሙስሊሞችም የእኛን ቤተክርስቲያን አያቃጥሉም። እኛ ከጥንት ጀምረን የነበረን የኖርን ወንድማማቾች ነን። ስለዚህ አንለያይም፣ አንለያይም።
ትንታኔ የምንሰጥ ሰዎች አለን እኛ ቤተክርስቲያን ውስጥ። ሙስሊሞቹ እኮ እስላማዊ መንግስት ለማቋቋም አስበዋል የሚል ነገር አልሰማችሁ? አሁን ድሮ ሙስሊሞች ክርስቲያናዊ መንግስት ያቋቁማሉ? ይሄው ሚስጥር ነው። በቃ ተፈላስፌ ሞቻለሁ እኮ። እንደሚመስለኝ ከሆነ ግን እስላማዊ እንዴ ማንኛውም ሰው ሃይማኖቱ ከፍ እንዲል ይፈልጋል አይፈልግም? የራስህን ስራ መስራት ነው እንጂ ስለ ሌሎች ማውራት ምንድን ነው የሚያደርገው? የራስህን የቤት ስራ ሳሰራ ማለት ስለ ሌሎቹ እናቆየውና በእውነት ቤተ ክርስቲያን ከኛ የባሰ ጠላት የላትም። ከኛ በላይ እጅ እግሯን ያሰረው